እድናለሁ ማለት አይችልም፣ ሊድንም አይችልም። ይህን ተስማምተናል። ከክርስቶስ ትምህርት መካከል ደግሞ አንዱ ጥምቀት ነው። ሰው ለመዳን የግድ ጥምቀት መጠመቅ እንዳለበት ጌታችን ኢየሱስ ክርስቶስ ተናግሯል። ይህን ታምናለህ?
አዎ አምናለሁኝ።
ስለዚህ ሰው ለመዳን የግዴታ መጠመቅ አለበት።
ስለዚህ አሁን በአጠቃላይ ሲጠቃለል አንድ ሰው አምኖ ሲጠመቅ ነው ከኃጢአቱ የሚታጠበው የሚድነው። ስለዚህ በጥምቀት ነው የኃጢአት ስርየት የሚገኘው ብለህ ማመን አለብህ። ይህንን አምነህ ስትተገብር በትክክለኛ አባቶች ስትጠመቅ፣ አንዴ ቆይ፣ በትክክለኛ አባቶች ስትጠመቅ እንደዚህ አምነህ ትድናለህ። ካለበለዛ ግን እንደው ዝም ብሎ ተሐድሶ ነኝ እንትን ነኝ እንዴ አሸ እኔ seriously በህይወት አትቀልድ። በቃ መዳን አይደል የምትፈልገው አይደለ?
አዎ ፈልጋለሁ፣ ድኛለሁ።
በቃ አልዳንክም እንዴ አልዳንክም።
ለመዳን ደግሞ ትእዛዙን ማድረግ ያስፈልጋል።
አሁን እዚህ ክፍል ላይ ስለ ጥምቀት ምን የሚያወራ ስላለን ያመጣኸኝ እዚህ?
ያው ትእዛዙ ጋር ይያያዛል። ጥምቀትም ትእዛዝ ነው።
እኮ ለምንድን ነው አሁን እኔ የጠየቅኩ ምን መሰለህ፣ ማርቆስ 16 16 እንሂድና ትእዛዝ ነው already ክርስቶስ ትምህርቱም ነው ትእዛዙም ነው፣ ችግር የለም። ትእዛዝም ብቻ ሳይሆን ጥምቀት የክርስቶስ ትምህርትም ጭምር ነው።
ትምህርትም ነው ትእዛዝም ነው። እሺ።
አዎ፣ ለምንድን ነው ያዘዘው? ጥያቄ እኔ ምን እንዲሆን ነው ያዘዘው ክርስቶስ?
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ያላችሁ እንዴት አላችሁ? ቀሲስ አሉ፣ ይቅርታ ገና እያየኋቸው ነው። ይፍቱኝ ባርኩኝ ብያለሁኝ። ታች ያላችሁም ሰላም ለእናንተ ይሁን። ማን ጋ ነው የምንቀጥለው? ክርስቶፎሮስ።
አሸናፊ ጋር አሸናፊ።
አዎ ጥሩ። አይ ምናልባት ከመጨረሻው ሀሳብ ለመነሳት ያክል አንዳንድ ጊዜ ያለማስተዋል የሚሄዱበት አካሄድ ራሳቸው ላይ ጎትቶ ጥያቄ የሚያመጣ ነው። መጽሐፍ እንደሚናገር ሰው የእግዚአብሔርን ቃል ሳይሰማ ሊያምን አይችልም፣ ያላመነ ሰው ደግሞ ሊድን አይችልም። አሁን እንደ መጽሐፉ ቃል የእግዚአብሔርን ሳይሰሙ ሊድኑ አይችሉም ማለትን የእምነትን አላስፈላጊነት አድርጎ ማሰብ፣ አሁን እዚህ ቦታ ላይ እምነት አልተጠቀሰምና ለመዳን እምነት አያስፈልግም፣ ሳይሰሙ እንዴት ይድናሉ ብል ለምሳሌ እንደ ቃሉ ሳይሰሙ እንዴት ይድናሉ ቢል ሐዋርያው ቅዱስ ጳውሎስ እውነት ነው፣ ግዴታ ለመዳን የሰው ልጅ የእግዚአብሔርን ቃል መስማት አለበት። አሁን ግን ሳይሰሙ እንዴት ይድናሉ በሚለው ቃል ውስጥ እምነት የለም ማለት ለመዳን እምነት አያስፈልግም ማለት አይደለም። ይህንን በደንብ ማስተዋል ያስፈልጋል። አሁን ሳይሰሙ እንዴት ይድናሉ የተባለበት ምክንያት ለማመን የግዴታ የእግዚአብሔርን ቃል መስማት ቀዳሚ ጉዳይ ስለሆነ ነው። ስለዚህ ያላመነ ይፈረድበታል ሲል ለምሳሌ የግዴታ ለመጠመቅ ወይንም ከእምነት ጋራ ሚስጥራት ሆነው ካልተፈጸሙ በስተቀር valid አይሆኑ ሚስጥራት በራሳቸው። ሰው ሚስጥራትን ለመፈጸም ማመን አለበት። ስለዚህ እነዚህ ነገሮች ማስተዋል ቢቻል ጥሩ ነው። አሸናፊ ሰላም፣ እንትንህን አንሳና ማውራት እንችላለን።
ደህና ናችሁ ሁላችሁ?
ከየት ቤተ እምነት ነው? ሰላም ነን።
አለሁ፣ ደህና ነኝ። ቅድም ጀምሮ እየሰማሁ ነው። በፊትም እየገባው ነበረና ዛሬ ያው ለማውራት ዝግጁ ነኝ።
መልካም። ከየት ቤተ እምነት ነው ወንድማችን?
እኔ ጴንጤ ነኝ፣ ፕሮቴስታንት ነኝ፣ ክርስቲያን።
የትኛው denomination?
ታድሶ።
የት ነው ህብረት የምታደርገው?
ታድሶ።
ተሐድሶ።
አዎ።
Okay። እስኪ በመዳን ጉዳይ ላይ የክርስቶስን ትምህርት የማይቀበል ሰው ይድናል?
ኧረ አይድንም።
አይድንም። ስለዚህ ሰው የክርስቶስን ትምህርት በምልአት መቀበል አለበት አይደል?
አዎ፣ እርሱ ያዘዘውን ሁሉ መከተል የግድ ነው።
Okay። ስለዚህ ጥምቀት የማን ትምህርት ነው?
ጥምቀት የእግዚአብሔር ቃል ነው።
የማን ትምህርት ነው ጥምቀት?
ጥምቀት ዮሐንስም ሲያስተምር ነበር። ጌታችን ኢየሱስ ክርስቶስም ሲያስተምር ነበር። ጳውሎስም ልክ እንደዛው። የእግዚአብሔር ትምህርት ነው። የእግዚአብሔር
የክርስቶስ ትምህርት ነው። የክርስቶስ ትምህርት ነው አይደል?
አዎ።
ስለዚህ ሰው ክርስቶስን የሙሉ በምልአት ትምህርቱን ሳይቀበል እድናለሁ ማለት አይችልም፣ ሊድንም አይችልም። ይህን ተስማምተናል። ከክርስቶስ ትምህርት መካከል ደግሞ አንዱ ጥምቀት ነው። ሰው ለመዳን የግድ ጥምቀት መጠመቅ እንዳለበት ጌታችን ኢየሱስ ክርስቶስ ተናግሯል። ይህን ታምናለህ?
አዎ አምናለሁኝ።
ስለዚህ ሰው ለመዳን የግዴታ መጠመቅ አለበት።
ለምን? ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት ስለሆነ የግድ መቀበል ያስፈልጋል ትእዛዙን።
ትእዛዙ ለምንድን ነው የምንቀበለው? ምን ስለሆነ ተቀበሉት ነው ያለን ትእዛዙ?
እንዲህ ይላል እንትን ሮሜ ላይ ምዕራፍ 10 ቁጥር 10 ላይ አንብቦ እስኪ እሱን በደንብ እንድናየው ማለት ነው።
ሰው በልቡ አምኖ ይጸድቃልና አነብልሃለሁ፣ ችግር የለም።
መውጣት ስላልፈለግኩ
ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል።
አዎ፣ እዚህ ጋ ነው እንግዲህ ስናምን እንጸድቃለን፣ ስናደርግ ደግሞ ትእዛዙን ስንመሰክር እንድናለን ማለት ነው። ለመጽደቅ ማመን ብቻ ነው የሚያስፈልገው።
አይ
ለመዳን ደግሞ ትእዛዙን ማድረግ ያስፈልጋል።
አሁን እዚህ ክፍል ላይ ስለ ጥምቀት ምን የሚያወራ ስላለን ያመጣኸኝ እዚህ?
ያው ትእዛዙ ጋር ይያያዛል። ጥምቀትም ትእዛዝ ነው።
እኮ ለምንድን ነው አሁን እኔ የጠየቅኩ ምን መሰለህ፣ ማርቆስ 16:16 እንሂድና ትእዛዝ ነው already ክርስቶስ ትምህርቱም ነው ትእዛዙም ነው። ችግር የለም። ትእዛዝም ብቻ ሳይሆን ጥምቀት የክርስቶስ ትምህርትም ጭምር ነው።
ትምህርትም ነው ትእዛዝም ነው። እሺ።
አዎ፣ ለምንድን ነው ያዘዘው? ጥያቄ እኔ ምን እንዲሆን ነው ያዘዘው ክርስቶስ? ለምን ብሎ ነው ያዘዘው ጥምቀትን?
ጥምቀትን ያዘዘው
ለምን ይሆናል ብሎ ነው ያዘዘው ጥምቀትን ክርስቶስ?
ያው ጥምቀት ስንጠመቅ ሰው ሲጠመቅ
16:16 ላይ ላንብብልህና ለመነሳት እንዳትቸገር ላንብብልህ። ያመነ የተጠመቀ ይድናል። ይሄ የክርስቶስ ትምህርት ነው። ስለዚህ በክርስቶስ ትምህርት ጥምቀት ለምንድን ነው የሚፈጸመው?
ጥምቀት የሚፈጸመው ያው ሰው ከእርሱ ጋር ጌታ ኢየሱስ ክርስቶስ እንደሞተ እንደተነሳለት ሊመሰክር ነውና ያንን መተባበሩን ነው የሚያሳየውና ከጨለማ ወደ ብርሃን ወጥቻለሁ።
እሱ ሮሜ 6 ላይ ያለ የሐዋርያው የቅዱስ ጳውሎስ የ baptism theology ምን እንደሆነ ያስረዳበት ነው። እያወራው ያለሁት ምንድን ነው? እኔ አሁን በክርስቶስ ትምህርት ላይ ነው እያወራው ያለሁት። አሁን እዛኛው ላይ ጥምቀትን ስንፈጽም ምንድን ነው የሚከናወነው ነገር? ከክርስቶስ ጋር ህብረት ማድረግ፣ ከክርስቶስ ጋር አንድ መሆን፣ ክርስቶስን መልበስ፣ አሮጌው ሰዋችንን መቅበር፣ በአዲስ ልደት መመላለስ፣ መታጠብ፣ እነዚህ ዝርዝር ጉዳዮች ይኖሩታል። እኔ አሁን የክርስቶስ ትምህርት ላይ ነው እያወራሁ ያለሁት። በክርስቶስ ትምህርት እንደ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀም ይድናል ይላል። ስለዚህ በክርስቶስ ትምህርት ጥምቀት የሚፈጸመው ለምንድን ነው? ያው አሁን ያው literal ያለውን ነገር ግልጽ ስለሆነ ብትነግረኝ።
እሺ፣ ያው ሰው አምኖ ብቻ ሳይጠመቅ አይድንም። ምክንያቱ ምንድን ነው? ሳይመሰክር አይድንም ነው በአጭሩ። ሰው መስክሮ ኖሮ ነው። ለምን ጥምቀት በዛን ጊዜ እንግዲህ ምን እንደሆነ ያው ብዙዎቻችን መረዳት እንችላለን። ማለትም
ስለዚህ በክርስቶስ ትምህርት ጥምቀት ለድህነት ነው ማለት ነው።
አዎ።
ስለዚህ ያልተጠመቀ ሰው ይድናል?
ያልተጠመቀ ሰው
ሰው አምኖ ባይጠመቅ ይድናል?
እየቻለ ሳይጠመቅ ከቀረ አይድንም። እየቻለ እንደ ምሳሌ አሁን ከጌታ ኢየሱስ ጋር የተሰቀሉ ሰዎች አሉ።
ከዚህ ትምህርት የተቃረነ ትምህርት የያዙ ሰዎች የጥምቀት
ለምን ሀሳቡን እንድትረዳው ብዬ ነው ያንን ያነሳሁት።
አዎ፣ አይ ተረድቼሃለሁ፣ ችግር የለም።
ግን እርሱ ለክርስቶስ መስክሯል እኮ፣ ለኢየሱስ መስክሮለታል።
ግድ የለህም። ወደዚህኛው ትኩረት እንድናደርግ አንደኛ ያን ጌታ ከትንሣኤው በኋላ ነው ደቀ መዛሙርቱ ወደ አሕዛብ ሁሉ ሂደው እንዲያጠምቁ ትእዛዝ የሰጠው ጌታ ከተነሳ በኋላ ነው። ከትንሣኤ በኋላ የተሰጠ ነው ትእዛዙ። ስለዚህ ይሄ የጥምቀት ስርዓት ባልተሰጠበት ከጥምቀት ስርዓት በፊት የዳኑ ሰዎችን የመዳናቸውን መንገድ ለመዳን ለሁሉም መንገድ አናደርገው። ምክንያቱም የጥምቀት ስርዓት ተሰርቶ የተሰጠው መቼ ነው? ጌታ ከተነሳ በኋላ ነው። ጌታ ሳይነሳ ከትንሣኤው ጋር አትተባበርም። ጌታ ሳይሞት ከሞቱ ጋር አትተባበርም። አሁን ጌታ ገና በመስቀል ላይ ሞቱ ሳይፈጸም ያለን ሰው የዳነበትን መንገድ ለሁሉ መዳን አዋጅ አድርገህ አትነግረውም። ምክንያቱም ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ከሆነ ጥምቀት ደግሞ የተሰራው ከክርስቶስ ሞትና ትንሣኤ በኋላ ነው የተሰጠው፣ አጥምቆ የሚለው ትእዛዝ የተሰጠው።
ስለዚህ አሁን ከጥምቀቱ ከተሰራና ከተሰጠ በፊት ያለውን ስርዓት የመዳኛ መንገድ አድርገህ አታቆመውም። አሁን እሱን እንተወውና already ዝም ብሎ የእግዚአብሔርን ቃል ላለመቀበል የሚመጣ logic ስለሆነ ይሄኛው የተለመደ ቃሉ ላይ እናተኩር። ለምሳሌ ቅድም ምን ብለኸኛል? የሐዋርያት ሥራ ምዕራፍ 2 ላይ ልባቸው የተነካ ደግሞ ምን እናድርግ ብለው ጥያቄ ያቀረቡ ሰዎች አሉ። ምን እናድርግ ብለው ጥያቄ ያቀረቡ ሰዎች አሉ። አሁን በጌታ ቀኝ ያለው ሰው የዳነበት መንገድ ምናምን የምንለው ከጥምቀት ስርዓት ጋር አገናኝተን ልናፈርሰው አንችልም። ለምን ካልከኝ ጥምቀት ከክርስቶስ ሞትና ትንሣኤ ጋር አንድ የምንሆንበት ከሆነ ጌታ ሙቶ ባልተነሳበት ሰዓት የተሰጠን ነገር ለእኛ መዳኛ አድርገህ ከዛ በኋላ ለተሰጠ መመሪያ አታደርገው። እዚህ ጋር ግን እያወራን ያለነው ደቀ መዛሙርቱ ትእዛዙን መመሪያውን ከተቀበሉ በኋላ ከሰበኩ ካስተማሩ በኋላ ሰዎች አመኑ። ባመኑ ቅጽበት የኃጢአት ስርየት አግኝተዋል። አሸናፊ፣ በዚህ ክፍል
ድገምልኝ ጥያቄውን።
ባመኑ አሁን እንደዚህ ክፍል በቅዱስ ጴጥሮስ ስብከት ያመኑ ሰዎች አሉ አይደል?
አዎ።
ባመኑ ቅጽበት እነዚህ ሰዎች ኃጢአት ስርየት አግኝተዋል።
እሺ፣ እኔ አንድ ጥያቄ ልጠይቅ በዚሁ።
አይ እየመለስክልኝ እንጨርስና
እነዛ አምኖ ቢሞቱ ኑሮ ለመጠመቅ እየሄዱ ቢሞቱ ኑሮ እነዛ መንግስተ ሰማያት አይገቡም ነበር።
እየመለስክልኝ መች ሞቱ? አሁን በህይወት ያሉ ሰዎች ላይ እያወራን ለምንድን ነው እሱ ላይ ሳንግባባ ቢሞቱ ኑሮ ብለን ሌላ case የምንፈጥረው? አሸናፊ፣ እስኪ መጀመሪያ በህይወት እያሉ እንስማማ። በህይወት እያሉ አንድ እንሁንና ገና ባልተጻፈ ነገር ላይ ማውራት logic ላይ እንደዛ
ለመጠመቅ ያልቻለ ሰው መንግስተ ሰማያት አይገባም እያለን ነው። እንደዚህ ከሆነ እኮ በጥምቀት ከሆነ ማለት ነው።
አይደለም አይደለም፣ እንደዛ ሳይሆን እስኪ በተጻፈው እናውራና in case ደግሞ ሌላ case ኦች የምናነሳቸው ካሉ እናወራለን። ግን አሁን የተጻፈው ላይ እናውራ። የተጻፈው ላይ አሁን ምን ብዬ ጠይቄሃለሁ? ቅዱስ ጴጥሮስ ሰበካቸው፣ ልባቸው ተነካ፣ አመኑ። ስለዚህ ምን እናድርግ ብለው የጠየቁት ሰዎች እነዚህ ሰዎች እንዳመኑ ተስማምተናል። ባመኑ ቅጽበት ግን የኃጢአት ስርየት አግኝተዋል።
አዎ።
እስኪ አስረዳኝ፣ የት ላይ ነው ባመኑ ቅጽበት የኃጢአት ስርየት እንዳገኙ የሚናገረው? እዚህ ክፍል ላይ 36፣ 37፣ 38 ላይ።
እሺ፣ እዚህ ላይ ሳይሆን ሌላ ላይ ማለት ነው አሳያለሁ።
እዚህ ላይ፣ ኧረ እዚህ ላይ ስላሉ ሰዎች ነው እያወራን ያለ ነው። እዚህው ላይ ስላሉ ሰዎች ስለሆነ እያወራን ያለ ነው። ስለ እነዚህ ሰዎች እያወራን ሌላ ቦታ አንሄድም።
አይ ያው በደንብ ለምን የእግዚአብሔር ቃል እንዲሁ አይደለም የሚፈታውና።
እሺ፣ አንድ ጥያቄ ልጠይቅህ። አንድ ሰው አምኖ ባመነ ቅጽበት የኃጢአት ስርየት ያገኘን ሰው ኃጢአትህ እንዲስተሰረይ እንዲህ አድርግ ብለህ ትነግረዋለህ? ያመነን ሰው already ካመነ የኃጢአት ስርየት ካገኘ ኃጢአትህ እንዲስተሰረይ እንዲህ አድርግ ብለህ ትመክረዋለህ?
እስቲ ድገምልኝ ትንሽ ጥያቄው።
እሺ፣ አንድ ሰው ባመነ ቅጽበት የኃጢአት ስርየት ካገኘ ያንን የኃጢአት ስርየቱን በማመኑ እስካገኘ ድረስ ያንን ሰው የኃጢአት ስርየት እንድታገኝ እንዲህ አድርግ ብለህ ታዘዋለህ? Already በማመኑ የኃጢአት ስርየት ካገኘ የኃጢአት ስርየት እንድታገኝ ከኃጢአት እንድትታጠብ እንዲህ አድርግ ትለዋለህ?
ለመዳን አዎ እንዲያደርግ እነግረዋለሁ። ለመዳን።
ባመነ ቅጽበት እኮ የኃጢአት ስርየት አገኘ አልከኝ።
አዎ ጸድቋል እኮ። እኔ እኮ ይህንን የማነሳበት እኮ ልንገርህ ጥቅስ አለ።
ሰው እስከነ ኃጢአቱ ይጸድቃል እንዴ?
ያኔ ለምን ኢየሱስ ክርስቶስን ሲያምን እኮ ይጸድቃል እኮ እግዚአብሔር ፊት።
እኮ እዚህ ክፍል ላይ አሁን ምናልባት ቀረብ ላርግልህ፣ ወደ አንተ ቀረብ ላርግልህ፣
ግን እኔ የማነሳውን እንድትረዳኝ እኔ የምሰጠህን ክፍል ብታየው አሪፍ ነው።
እንጨርስና ይሄን እንጨርስና እንሄዳለን። ክፍሉ ላይ ላንብብልህ። ለምሳሌ ቅዱስ ጴጥሮስ ምን አለ? ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎች ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። እነዚህ ሰዎች ያመኑ ናቸው አይደል? ምን እናድርግ እያሉ ያሉት አሸናፊ።
አዎ እውነት ነው።
ጴጥሮስም ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ አለ። ስለዚህ በዚህ ክፍል እንደምንመለከተው እነዚህ ሰዎች ምንም እንኳ ያመኑ ቢሆኑም ማመናቸው ብቻውም የኃጢአት ስርየት ስላላስገኘላቸው ኃጢአታቸው እንዲታጠብ የኃጢአት ስርየት እንድታገኙ በኢየሱስ ክርስቶስም ተጠመቁ እያላቸው ነው። ትቀበለዋለህ ይህን ክፍሉ?
ያው ሰይጣንም ያምናል አይደለ? ግን እርሱ ትእዛዙን አያደርግም፣ የእግዚአብሔርን ትእዛዝ።
አሁን ስለ ሰይጣን እያወራን
ሰው አምኖ ብቻ ትእዛዙን የማያደርግ ከሆነ፣ ማይጠመቅ ከሆነ
አሽ ጥያቄውን መልስ እንጂ፣ ጥያቄውን እየመለስክ
ያፈርስበታል እምነቱን።
አይደለም። ስለ ሰይጣን እያወራን አይደለም። አሁን እዚህ ስላመኑ ሰዎች ነው እያወራን ያለ ነው። አሹ ክፍሉን
አይ ስለ ሰው አምኖ ካልተጠመቀ ያ ሰው አመነም አይባልም። ለምን? ትእዛዙን የማያደርግ ከሆነ።
ቅዱስ ጴጥሮስ ግን እዚህ ጋር ተጠመቁ እያላቸው ያለው ለምንድን ነው? እንዲህ እያደረኩ ልጠይቅህ እስኪ። እዚህ 38 ላይ ቃሉን እያየህ ከሆነ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ ያላቸው ምን እንዲያገኙ ነው?
እግዚአብሔርን ልጅነት ወይም ደግሞ እንዲድኑ እንዲያገኙ እንዲድኑ ነው። ያንን
ላንብብልህ አሸናፊ፣ አሁን ላንብብልህና ቀጥታ ቀጥታ ካነበብኩልህ ጥቅስ ነው መልስ የምትመልስልኝ። ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ አለ። ለምንድን ነው ተጠመቁ እያላቸው ያለው ጴጥሮስ?
እንዲያምኑ ነው እኮ፣ ያንን እንዲያምኑ ነው፣ ያንን እንዲያደርጉ።
አሀ ማመናቸውንማ እኮ ቅድም ተነጋገርን። ለምንድን ነው ሁለተኛ ደግሞ እንዲያምኑ? ያመነን ሰው እንዲያምን ትሰብከዋለህ እንዴ? ያመነን ሰው ደግመህ እመን ትለዋለህ እንዴ? አምነዋልማ ብለን ጨርሰናል።
እነርሱ እኮ
ይኸው ተረጋጋና በደንብ አዳምጠኝ። ልባቸው ተነካ፣ ምን እናድርግ ብለው ታዘዙ። መታዘዝ ደግሞ የእምነት ፍሬ ነው። እነዚህ ሰዎች አምነዋል፣ ማመናቸው ደግሞ እንዲታዘዙ አድርጓቸዋል አለ። ጨረስን። እነዚህ ሰዎች ምን እናድርግ ብለው ሲጠይቁ ቅዱስ ጴጥሮስ ምን አለ? ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ አላቸው። አሁን እኔ literally ነው የጠየቅኩ። ቅዱስ ጴጥሮስ ተጠመቁ ያላቸው ምን እንዲያገኙ ነው? በዚህ ቃል መሰረት 38 ላይ
ድነት እንዲያገኙ ነው። ይኸው ወንድምሽ ድነት እንዲያገኙ።
ቃሉን በግልጽ ንገረኝ። የተጻፈውን አንብብልኝ። የተጻፈውን እዚህ ጋር የተጻፈውን።
እሺ ይኸው ያነበብከውን እኮ ሰምቼ ነው እኮ።
ንስሐ ግቡ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ ነው የሚለው።
ድነት እንዲያገኙ ነው።
ምናችሁ ይሰረይ ዘንድ ነው ያለው?
ኃጢአታቸው ኃጢአት የእነርሱ ኃጢአት እንዲሰረይ።
ስለዚህ ኃጢአታቸው እንዲሰረይ ምን ማለት ነበረባቸው ማለት ነው?
ንስሐ ገብቶ መጠመቅ ነበረባቸው።
ስለዚህ ቅድም ያነሳነው ሀሳብ ጥምቀት ለኃጢአት ስርየት ነው ማለት ነው። ስለዚህ ጥምቀት ለኃጢአት
እዚህ ጋር ግን እኮ ለምን እኔ አሁን እሺ ብዬ ባልፍ እኮ በደንብ ውስጡ በደንብ እንትን እንዲል እኮ ብዬ ነው እኮ።
አይ በዚህ ብቻ ጉዳዩን እንድትረዳው ሌላም ጥቅስ እጨምርልሃለሁ። ግን በዚህ ክፍል ጥምቀት ለምንድን እንደሆነ ነው ቅዱስ ጴጥሮስ እየተናገረ ያለው። የሚጠመቁበት ምክንያት ምን እንዲያገኙ ነው አለ?
ድነት እንዲያገኙ ነው።
ሌላ ክፍል ላይ ወስደዋል። ያው ድህነት የምንለው ደግሞ የኃጢአት ስርየት ማግኘታቸው ነው አይደል?
አዎ እኮ ኢየሱስ ክርስቶስ እንደሞተለት እንደተነሳ ያንን ሲያምኑ የኃጢአት ስርየት ያገኛሉ ማለት ነው። ያ ማሳያ ነው።
ስለዚህ
የኢየሱስ ክርስቶስ ሞቶ መነሳቱን ማሳያ ነው ጥምቀት እኮ። ለዛ ነው እኔ ይህንን እንድትረዳ ፈልጌ ነው እኮ።
ኃጢአታቸው እንዲሰረይ ኃጢአታቸው እኔ እኮ ያላመነ ሰው እኮ እያወራሁ አይደለም። አሁን ስላመኑ ሰዎች ነው እያወራሁ ያለሁት አሸናፊ። እኔ አሁን ያላመኑ ሰዎች ተጠምቀው የኃጢአት
ጥምቀት ማሳያ ነው ልልህ ፈልጌ ነው።
አይ እንደዛ የሚል መጽሐፍ ታመጣለህ። መጀመሪያ እስኪ በተጻፈው እንስማማና እኔ አሁን ለምሳሌ ምን ብያለሁ? የመጀመሪያው ጥምቀት መፈጸም ያለብን ለምንድን ነው? በክርስቶስ ትምህርት ለመዳን ብለን ተስማምተናል። ሁለተኛው ያነሳንልህ ጥያቄ ምን ነበር? በጥምቀት ኃጢአት ይሰረያል ወይ፣ ኃጢአት ይታጠባል ወይ ብለን ስንጠይቅ ኧረ በጥምቀትማ ኃጢአት ሊታጠብ አይችልም አልከን። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ደግሞ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ ብሏል። እሱን ተስማማን። አንድ ጥቅስ ልጨምርልህ። የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ያለውን ቃል ላንብብልህ። ቅዱስ ጳውሎስ ታውቃለህ አይደል እንዴት እንደተጠራ?
አዎ አውቃለሁ።
ስለዚህ በደማስቆ ብርሃን ጌታ በተገለጠለት ጊዜ ጌታ ሆይ ምን አደርግ ዘንድ ትወዳለህ ሲል ጌታን ባገኘው ጊዜ አምኗል አይደል ቅዱስ ጳውሎስ?
አዎ አምኗል። እሱ አንብቤዋለሁ ክፍሉን።
አምኗል። እሺ፣ የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ከ12 አንስቼ ላንብብልህ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር። ስለዚህ ጌታ ሐናንያ ወደሚባል ወደ አንድ ካህን እንዲሄድ አመላክቶት ነበር አይደል ለጳውሎስ? ይህን ታምናለህ ታሪኩን ስለምታውቅ። እርሱም ደግሞ ያደርገው ዘንድ ያለውን እንደሚነግረው ነግሮት ስለነበር እርሱም ወደ እኔ መጥቶ በአጠገቤ ቆመ፣ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜውን ወደ እርሱ አየሁ። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ አለውና አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ቅዱስ ጳውሎስ ከኃጢአቱ መቼ ነው የታጠበው ማለት ነው?
ያኔ አምኖ ሲጠመቅ።
ጌታን ባገኘው ጊዜ ከኃጢአቱ ታጥቦ ነበር እንደ ቃሉ።
ያኔማ እርሱ እኮ እንትን ብሎ አይኑን ራሱ እንትን ብሎ ሰው አይደለ ሲማራ የነበረው ሲገባ ወደ ቤት።
ስለዚህ ያን ጊዜ ጌታን ቢያገኘውም ጌታን ቢያምንም ከኃጢአቱ የታጠበው ግን እንደ ሐናንያ ካህኑ መሰረት ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ ኃጢአትህም ታጠብ ባለው ጊዜ ነው ማለት ነው።
ንስሐ የገባው ያኔ ነው።
ስለዚህ
ጌታን እየጠራ የተጠመቀ ጊዜ ንስሐ ገባ፣
አዎ፣ ከኃጢአቱም ታጠበ።
ከዛን ከኃጢአቱም ታጠበ።
ስለዚህ እንደ ቃሉ
እኔ እኮ ጥምቀት ለድነት እንትን እያልኩ አይደለም እኮ፣ እኔ እየተቃረንኩ አይደለም ሀሳብህ።
አይ ያልተረዳኸው ነገር ስላለ፣ ያልተረዳኸው ነገር ለምሳሌ ምን አልከን መሰለህ? ጥምቀት ለድህነት ነው አልክ፣ ተቀበልክ። ይሄ ጥሩ ደረጃ ነው። እንዳንተ የማይቀበሉም ሰዎች ስላሉ ማለት ነው። ግን ደግሞ ወደ ዝርዝሩ ስንገባ ምን አልክ?
አይ እኔ ግን ታድሶ ነኝ እኮ ታውቃለህ አይደል?
ወደ ዝርዝሩ ስንገባ ደግሞ ምን አልከን? አይ ኃጢአት በጥምቀት አይስተሰረይም አልከን። አሳየንህ። ቁጥር 38 ላይ ምዕራፍ 2 የሐዋርያት ሥራ ላይ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ የሚል ቃል አለ እንደ ቅዱስ ጴጥሮስ። ስለዚህ የኃጢአት ስርየትን በጥምቀት ይገኛል የሚለው አንድ ነገር ነው። ቅዱስ ጳውሎስ ደግሞ ከኃጢአቱ የታጠበበት መንገድ ምንድን ነው የሚለውን የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ። ስለዚህ ቅዱስ ጳውሎስ ከኃጢአቱ የሚታጠበው ምን ሲል ነው ማለት ነው?
ንስሐ ገብቶ ሲጠመቅ።
ሲጠመቅ ነው። ስለዚህ ጥምቀት ከኃጢአት የምንታጠብበት ነው ማለት ነው። አሁን ምን አድርጎ ይጠመቃል?
ከጨለማ ወደ ብርሃን የምንወጣበት።
አንድ ነገር ነው አሸናፊ። አሁን ምን አድርጎ ይጠመቃል? ምን አድርጎ ይጠመቃል? አምኖ። ምን አድርጎ ይጠመቃል? ንስሐ ገብቶ። ተጠምቆ ምን ያገኛል ነው አሁን የኔ ጥያቄ። ሁለቱ ይለያያል። ለምሳሌ አንድ ሰው ለመጠመቅ ምን ማድረግ አለበት? ማመን አለበት፣ እውነት ነው። ንስሐ መግባት አለበት፣ እውነት ነው። አሁን እያወራን ያለነው ግን የተጠመቀ ሰው የሚጠመቅበት ምክንያት ምን ለማግኘት ነው? እንደ ቃሉ መሰረት ሐዋርያው ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ የጌታን ስም እየጠራ በተጠመቀ ጊዜ ከኃጢአቱ ታጥቧል። ስለዚህ መጠመቅ ከኃጢአት ለመታጠብ ነው ማለት ነው እንደ ቃሉ።
አዎ፣ ግን እኮ እዚህ ጋር ኢየሱስ ክርስቶስን
አሁን ምን ታደርግልናለህ? አሁን ምን ታደርግልናለህ? በዚህ ቃል መሰረት ከተግባባን ቅድም ተደጋጋሚ ስትናገር የነበረው ነገር አለ። ለምሳሌ ለምልክት ነው ጥምቀት የምንጠመቀው ለምልክት ነው ማለት ምን ማለት ነው? እስኪ እሱን
ሮሜ 6 ላይ ይሁን እንደዛ ነው፣ 7 ላይ አለ። ግን ላውጣልህ ወጥቼ ስል
አወጣልሃለሁ። ሮሜ 6 ነው፣ አወጣልሃለሁ። ሮሜ 6 ላንብብልህ።
እሺ፣ እዛ ውስጥ አለ።
ሮሜ 6
መተባበራችንን 6 ውስጥ 7 ውስጥ እንደዛ ውስጥ ነው።
ላንብብልህ።
ግን እኔ ክፍሉን አላስታውስም።
6 ነው፣ 6 ነው፣ ችግር የለም።
ለዛ ነው።
6 ነው። ምን ይላል መሰለህ? ላንብብልህ። እንግዲህ ምን እንላለን?
እሺ ወንድም።
ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ይላል። ስለዚህ የተጠመቅነው ከማን ጋር አንድ እንድንሆን ዘንድ ነው?
አንድ እንድንሆን ነው
ከማን ጋር?
ከክርስቶስ ጋር።
ስለዚህ አሸናፊ አየህ፣ አሸናፊ አየህ፣ አንዱ መተባበር ማለት ምን ማለት ነው?
ያ መተባበር ነው። ይሄ መተባበር አይደለ?
አንድ መሆን ማለት ነው ከክርስቶስ ጋር።
አዎ፣ እሱን ልልህ ፈልጌ ነው።
መተባበር የሚለው እኮ መተባበር የምንለው ከሞቱ ጋራ ከትንሣኤው ጋር እንተባበራለን የሚለው ነው። ዋናው መሰረታዊ ነገር ግን ከክርስቶስ ጋር አንድ የምንሆንበት ነው። ሰው ከክርስቶስ ጋር አንድ ሳይሆን መዳን አይችልም አይደል?
እውነት ነው።
ስለዚህ ጥምቀት ከማን ጋር አንድ የምንሆንበት ምስጢር ነው ማለት ነው።
ከክርስቶስ ጋር አንድ የምንሆንበት ምስጢር ነው።
አየህ፣ አሁን ምን ምን አየን? ጥምቀት ለድህነት ነው የሚለውን ጥቅል ሀሳብ በክርስቶስ ትምህርት አየን። ሁለተኛ ጥምቀት ከኃጢአት የምንታጠብበት መሆኑን አየን።
ሶስተኛ ጥምቀት ከክርስቶስ ጋር አንድ የምንሆንበት መሆኑን አየን። አራተኛ በገላትያ 3 26 27 ላይ ደግሞ እንደ ቅዱስ ጳውሎስ ትምህርት ጥምቀት ክርስቶስን የምንለብስበት ነው። ስለዚህ ሙሉ በክርስቶስ ትምህርት የሚኖር ሰው እነዚህን ነገሮች ይቀበላል አምኖ ማለት ነው አይደል አሸናፊ?
እውነት ነው።
ስለዚህ አሁን ጥምቀት ከኃጢአት የምንታጠብበት መሆኑን ተቀበልክ እንደ ቃሉ?
ከኃጢአት እኮ እኔ እምቢ አላልኩም እኮ፣ ከኃጢአት ስርየት ያልከው ነው እንጂ።
አሀ፣ እኔ እኮ አይደለሁም ያልኩት፣ ቃሉ ነው ያለው። አልተቀበልከውም እንዴ? ቅዱስ ጴጥሮስን አልተቀበልከውም? አሁን ምን መሰለህ አሸናፊ፣ አንድ ነገር አሹ አሹ አሹ
እዚህ ጋር እኮ ውሃው አይደለም እኮ የኃጢአት ስርየት እንትን የሚልልን እኮ ውሃው አይደለም።
አሹ አንድ ነገር አሁን
አንደኛ ዮሐንስ መልእክትን አንብቦ እስኪ።
አሹ አንድ ነገር አሁን መግባባት ያለብን ምን መሰለህ፣ ቀድመን የያዝነው የሰው ትምህርት ካለ ከእግዚአብሔር ቃል አንጻር ቀድመን የያዝነውን መረዳት መተው አለብን። የእግዚአብሔር ቃል እንደሚናገረው አንዳንድ ጊዜ የእግዚአብሔርን ቃል ወደ እኛ ሰዋዊ ትምህርት ሳይሆን ማውረድ ያለብን እኛንን ወደ እግዚአብሔር ቃል ማደግ ያለብን አይደል አሸናፊ? አይደል? እኔ አሁን ቀድሜ የያዝኩት የሰው ትምህርት ቀድሜ የያዝኩት የሰው መረዳት ካለ እንችላለን እንችላለን ወይ?
እኛ እግዚአብሔርን ቃል ነው የምንተባበረው እንጂ ሰውን ያ ነው። ጥምቀት ደግሞ ያንን ማሳያ እኮ ነው። እኔ አሁን ስጠመቅ ከክርስቶስ ጋር ለእኔ እንደሞተልኝ እኔ ከእርሱ ጋር ሞቻለሁ። እርሱ ስለ እኔ ኃጢአት ስለተነሳ እኔ ከእርሱ ጋር ተነስቻለሁ ብዬ አይደለም የምመሰክረው።
አይ አሁን አንተ ነህ እሱን የምትለው።
ያንን ስመሰክር እድናለሁ። ያንን ስመሰክር እድናለሁ።
አሁን አንተ ነህ እሱን የምትለው።
ይሄ ውስጡ ድብቅ የሆነውን ነገር እኮ ለማውራት ፈልጌ ነው እንጂ እኔ ከሀሳብህ ጋር ተቃራኒ አይደለሁም።
አይ እንዴት ተቃራኒ እንደሆንክ ላሳይህ። ለምሳሌ ጥምቀት የኃጢአት ስርየት የሚገኝበት መሆኑን ቅዱስ ጴጥሮስ ንስሐ ግቡ በኢየሱስ ክርስቶስ ስም ከኃጢአታችሁ ምንድነው የኃጢአት ስርየትም እንድታገኙ በኢየሱስ ክርስቶስ ስም ተጠመቁ ይላል። ስለዚህ ቅድም እኮ ጨርሰን የመጣ ነው እንደገና እየተመለስን ያለ ነው። ስለዚህ ጥምቀት ለኃጢአት ስርየት ነው። እውነት ሐሰት? እንደ ቃሉ አሸናፊ እየጠየቁ
ያ እንትን እኮ ነው። ያ መመስከር እኮ ነው። እውነት እኮ ነው። ይሄ ድነት ነው።
አሁን
የድነት መንገድ ያዘዘው ራሱ ክርስቶስ የእግዚአብሔር ቃል ስለሆነ እውነት ነው። ግን ከኃጢአታችን የሚያነጻ ውሃ ውስጥ ገብተን መውጣት ብቻ ሳይሆን ኢየሱስ ክርስቶስ እንደሞተልኝ እንደተነሳልኝ በማመኔ የኢየሱስ ክርስቶስ ደም ደግሞ ከኃጢአቴ እንዳነጻኝ ማሳያ ነው።
አሸናፊ አሸናፊ አሸናፊ
ማሳያ ነው። ያ እሺ፣ ኦዬ ኦዬ
አሸናፊ እዴ ቃሉን ነው የምትቀበለው ወይስ የራስህን ነው የምጽፈው? አሸ ቆይ ስማኝ ስማኝ አንዴ። ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ነው የሚለው ወይስ ከኃጢአትህ መታጠብህን አሳይ ነው የሚለው?
አይ እኔ ውስጡን እውነት ውስጥ ያለውን እውነት እኮ ነው ያልኩትኝ እንጂ በቃ እሺ፣ ሌላ እናውራ፣ ሌላ ርዕስ።
ቀጥታ መልስ። ቆይ አንዴ አንዴ ቆይ፣ ምንድነው ሌላ ርዕስ የምናወራው? እዴ ቃሉን መቀየር ነው እናንተ ማደስ ማለት እንዴ?
ስለ ሌላ ደግሞ አለኝ ጥያቄ አለኝ።
ምን ሆነህ ነው? አሸ ቆይ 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 እንደሱ አይደለም።
ሌላ ጥያቄ አለኝ። ለዛ ነው።
አንዴ ይኸውልህ፣ ቆይ ቆይ ስማ፣ ቆይ please ስማ፣ ቆይ እንዴ እያንዳንዱን ነገር የምትነጋገሩበትን ነገር በስርዓት እያሳየህ አንተ ቃሉን አትቀበልም እንዴ?
እሺ እሺ።
ማደስ ማለት ቃሉን አለመቀበል ነው ወንድም አለ። ለምንድነው በህይወት የምትቀልደው? ስለዚህ አሁን ቃሉ የሚለው ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ኃጢአታችሁ ይሰረይ ዘንድ ምን ይል ዘንድ ድገም ውስጥ ያሁን ያልኩትን።
ኃጢአታችሁ ይሰረይ ዘንድ።
እሺ ምን አድርጉ ተባለ? ከዛ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ አይልም?
ይላል።
ይላል። ስለዚህ አሁን እዚህ ጋር የሚነግርህ ኃጢአታቸው እንዲሰረይ፣ ቆይ ስማ ስማ፣ ቆይ እኛ ያለ ስሙ መቻል ቆይ።
በኢየሱስ ስም ነው ያ በኢየሱስ ስም እሺ
ስለዚህ አሁን ኃጢአታቸው ይሰረይ ዘንድ መጠመቅ አለባቸው የለባቸውም?
እኔ የለባቸውም መቻልኩ እኔ ግን ውስጡ ያለውን ነው ያልኩትኝ እንጂ አለባቸው እኮ መጠመቅ አለባቸው።
ስለዚህ ታዲያ ለምንድን ነው ለማሳየት? ቆይ ስማኝ፣ አንዴ ቆይ፣ ለማሳየት ነው ምናምን ለምን ትላለህ? ኃጢአታችሁ ይሰረይ ዘንድ ተጠመቁ በቃ። ስለዚህ አሁን ከዚህ የምታገኘው ምንድን ነው? አሸ እሬ በህይወት አይቀለድም ወንድም አለ። ኃጢአታችሁ ይሰረይ ዘንድ ተጠመቁ ከተባለ ያው አምና ቆይ ቆይ አንዴ ቆይ ቆይ አስጨርሰኝ።
እዚህ ውስጥ እኮ ብዙ መልስ አለ። ለዛ ነው ይሄንን ማነሳው። እሺ
በደንብ ስማ በእናትህ፣ በጣም ዝም ብሎ እንዳይሆን። ኃጢአታችሁ ይሰረይ ዘንድ ተጠመቁ ከተባለ አምነዋል እነዚህ ሰዎች ባመኑበት ቅጽበት በእምነት ብቻ ከኃጢአታቸው ስላልታጠቡ የኃጢአት ስርየት ስላላገኙ የኃጢአት ስርየት ያገኙ ዘንድ መጠመቅ ግዴታ ስለሆነ ነው እንደዛ የተባሉት።
እሺ
አይደለም?
እውነት ነው።
በቃ ስለዚህ አሁን አንተ ይህንን ማመን አለብህ። ይህንን ሳታምን በዚህ ወጥቶ በዚህ ገብቶ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብለህ ላይ ሰማይ ደርሰህ ብትፈርጥ፣ ይቅርታ ለንግግሬ፣ አድንም። ስለዚህ ሰው ሳይጠመቅ ከኃጢአቱ አይታጠብም፣ የኃጢአት ስርየት አያገኝም። የጳውሎስን ደግሞ ተመልከት። ባመነበት ቅጽበት ከኃጢአቱ አልታጠበም። ስለዛስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። አሁን ልጠይቅህ፣ ጳውሎስ የጌታን ስም እየጠራ እንዲጠመቅ የታዘዘበት ምክንያት ምን እንዲሆን ነው? ለምን ምክንያት ነው?
እሺ፣ ከኃጢአታቸው ማለት የኃጢአት ስርየት እንዲያገኙ ነው።
ከኃጢአቱ እንዲታጠብ አይደል? አዎ፣ ከኃጢአት ታጠብ ስለሚለው በቃ አሁን ከዚህ የምትረዳው ምንድነው መሰለህ? ቅድም በጥምቀት የኃጢአት ስርየት አይገኝም ስላልክ እሱን እያሳየንህ ነው። ይኸው ቅዱሱ ቃል ነው እንደዛ የሚለው። ሐዋርያት ያደረጉትን አሳየንህ። የሐዋርያት ሥራ ምዕራፍ 2 ቁጥር 36 እስከ 38፣ የሐዋርያት ሥራ ምዕራፍ 22 ከቁጥር 16 እሱንም አሳየንህ። በሌላም ደግሞ ተመልሰን ቅድም ሲጀመር ማለት ነው በጥምቀት ይዳናል ያለ ጥምቀት አይዳንም ካልከው ጋር እኮ አንድ ነው። መዳን የሚባለው እኮ አንዱ እኮ ሰው ከኃጢአቱ ሲታጠብ የኃጢአት ይቅርታን ሲያገኝ የኃጢአት ስርየትን ሲያገኝ ነው እንጂ ዝም ብሎ ከነ ኃጢአቱ ሆኖ እኮ ድኗል አይባልም። እዛ ጋር እኮ መልሰው ነበር። ስለዚህ አሁን በአጠቃላይ ሲጠቃለል አንድ ሰው አምኖ ሲጠመቅ ነው ከኃጢአቱ የሚታጠበው የሚድነው። ስለዚህ በጥምቀት ነው የኃጢአት ስርየት የሚገኘው ብለህ ማመን አለብህ። ይህንን አምነህ ስተገብር በትክክለኛ አባቶች ስትጠመቅ፣ አንዴ ቆይ፣ በትክክለኛ አባቶች ስትጠመቅ እንደዚህ አምነህ ትድናለህ። ካለበለዛ ግን እንደው ዝም ብሎ ተሐድሶ ነኝ እንትን ነኝ እንዴ አሽ እኔ seriously በህይወት አትቀልድ። በቃ መዳን አይደል የምትፈልገው አይደለ?
አዎ ፈልጋለሁ፣ ድኛለሁ።
በቃ አልዳንክም እንዴ አልዳንክም። ለምን መሰለህ?
መዳንን ደግሞ አወራለሁ፣ ትሰጠኛለህ ጊዜ።
ቆይ ለምን መሰለህ? ቆይ ቆይ ለምን መሰለህ? እሺ ቃሉን ያልተቀበለ ሰው ይድናል አይድንም በሚል አይደል የጀመራችሁት?
እውነት ነው።
አይደለ?
መቀበሌን ደግሞ አወራለሁ፣ ትሰጠኛለህ ጊዜ።
እንዴት ቃሉን ያልተቀበለ ሰው እንዴት ይድናል? አንዴ ቆይ ቆይ፣ አይ ቆይ፣ ቃሉን ያልተቀበለ ሰው እንዴት ይድናል አልክ። ከዛ በጥምቀት እኮ የኃጢአት ስርየት አይገኝም እንደዚህ እንደዚህ ስትል ነው የቆየው። አልተቀበልክም ቃሉን አንተ። ገና ደግሞ ሌላ ብዙ የምናነሳልህ issue ዎች አሉ፣ ቁጭ ብለህ መማር ያለብህ ነገሮች። ተረድተኸኛል? ለምሳሌ ሰው ከቤተክርስቲያን ውጭ ሆኖ አይድንም።
ችግር የለውም እናወራለን።
ቅዱስ ስጋና ክቡር ደሙንም ደግሞ ብናሳይ በእርግጠኝነት እዛ ጋር ምሳሌ ነው፣ መታሰቢያ ነው፣ እንደዚህ ነው የምትለው አይደለ?
ኧረ እንደዛ አይደለም እኔ
እ
እንደዛ አይደለም።
ስጋና ደሙ ነው ብለህ ታምናለህ? ለምሳሌ እሱኛው ቅዱስ ቁርባን የጌታ ስጋና ደም ነው ብለህ ታምናለህ?
አዎ።
አይ ቆይ እስኪ ክርስቶፈር ወደ
እሺ ታላቁ እንኳን ደህና መጣ። ግባ ወንድም አለ።
ታላቁ እንኳን ደህና መጣ። ታላቁ ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ብያለሁ ሁላችሁንም በዚህ አጋጣሚ።
እንደው እሺ፣ እንኳን ደህና መጣ። በዚህ አጋጣሚ ለአሸናፊ ቸርነት አድርጉለት። ምክንያቱም ክርስቶፎር ዲያቆን ብሩክ በዚህ አጋጣሚ ቃለ ሕይወት ያሰማልን። ታላቁ please እባክህ ቀስ ብለህ አውራው። ሲጀምር ታድሶ ጴንጤ ነኝ አለ። የት ነው ህብረት የምታደርገው ሲባል ታድሶ ነኝ አለ። ሁለቱ አንድ አይደሉም እና እንደ እስካሁን በትዕግስት እንደሰማሁት ከሆነ ጥሩ ልብ አለው፣ ጥሩ ቃሉ አለው። ግን ትምህርቱ ጠንቅቆ የተማረ አይመስልም እና ከሰው በሰማቸው ነገሮች ነው። እና አሸናፊ እዚህ ውስጥ ሁላችንም የሚገደን ጌታ በሰማርያ ሊያልፍ ግድ ሆነበት እንደተባለ ስለ ነፍሳት ገዶን ነው እንጂ አሁን ክርስቶፎር ስንት ሰዓት እንደተቀመጠ ብታየው ታዝናለህ። እና ይሄ ለዘላለም ሕይወት ለእረፍት ነው እና አሁን ደግሞ ታላቁ ጅብሪል ጥሩ አድርጎ ይነግርሃል። እባክህን አሁን ከቡሩክ ጋር እንደጨረስከው ልክ ሲያልቅ ወደኋላ አትመለስ። የምትሰማው ቃል በእምነት ካንተ ጋር ከተዋሃደ ትድናለህ፣ ካልሰማሃቸው ግን አይጠቅምህምና አደራን አሸናፊ፣ ለመናገር ሳይሆን ለመስማት ቸኩል። እሺ፣ ይቅርታ ታላቁ።
አረ ችግር የለውም። እሺ።
እሺ፣ እግዚአብሔር ይስጥልን።
አይ፣ እኔ ከብሩክ የተሻለ ላስረዳው ምናምን አይደለም፣ ግን አሹ argument ህን በደንብ analyze እንድታደርገው ምናልባት እስካሁን ስትናገር የነበራቸው ነገሮች ነበሩ። ለምሳሌ ዲያቆን ብሩክ ሲያወራ ከአንተ ጋር ብዙም ልዩነት የለኝም አልክ። እሺ፣ ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ አሹ?
እርሱን እኮ ነው፣ በቃ እዚህ ጋር ነው ሀሳባችን የተለያየው እኮ። እኔ ይህንን ለምን ሰው ይሄ ከኃጢአት ያነጻኛል ብሎ የሚያስብ ከሆነ ልክ እንደናንተ እምነት በየወሩ፣ በየቀኑ፣ በየሳምንቱ እየገባ ይኖራል።
ነው ወይም አይደለም ብቻ ነው
ያ ደግሞ በኤፌሶን ላይ አንድ ጥምቀት ይላል።
ቆይ አንዴ አሹ፣ አንደኛ ነገር አሁን እናንተ ምናምን የሚባለው ጣት መጠቋቆሙን እንተውና ወደ መጽሐፍ ቅዱሱ ቃል ብቻ እናተኩር። በመጽሐፍ ቅዱስ ጥምቀት ለኃጢአት ስርየት አይደለም የሚል ጥቅስ አለ ወይም የለም ብቻ ነው የምትለኝ? ሌላ ነገር ነው።
የለም። ኧረ።
ከሌለ ለምንድን ነው አንተ አይደለም የምትለው?
እዛ ውስጥ የሆነ እውነት አለ፣ የሆነ እውነት አለ። ለዛ ነው እኮ ያ እውነት ደግሞ የግድ ሳላወራ ማለፍ ስላልፈለግኩ ነው እኔ።
እኮ እሺ፣ አሁን አንተ እያልክ ያለው ጥምቀት ለኃጢአት ስርየት አይደለም ነው አንተ doctrine አይደለ? መጽሐፍ ቅዱስ ላይ እንደዚህ የሚል አለ ወይ ስልህ የለም አልክ። ከሌለ ለምንድን ነው የምታምነው?
ጥምቀት አንዴ ነው እኮ፣ ለዛ ነው ጥምቀት አንዴ ስለሆነ ያ ደግሞ ሰው አለመረዳት ብዙውን ጊዜ ሲጠመቅ ስለማይ እኔ ለዛ ብዬ ነው ያንን እውነት ለማውራት ስለፈለግኩ እኮ ነው።
እሺ።
ለመዳን ሰው መጠመቅ አለበት። ለመዳን የኃጢአት ስርየት ግን የሚገኘው በልጁ ደም ብቻ ነው።
እሺ፣ በጣም ጥሩ። እሺ፣ አንተ አሁን ድኛለሁ ስትል ተጠምቀሃል brother?
አዎ፣ ተጠምቄያለሁ። የተጠመኩትም አንዴ ብቻ ነው።
Okay፣ አንደኛ የመጀመሪያዋን ጥምቀት ተጠምቄያለሁ፣ ስለዚህ ድኛለሁ እያልክ ነው። በጣም ጥሩ። ጥምቀቱ የኃጢአት ስርየት ነው የሚለውን የማትቀበለው ለምንድን ነው?
እሱን እቀበላለሁ፣ ግን እኮ
አሃ፣ ቅድም እኮ አልቀበልም አልከኝ፣ አሁን ደግሞ እቀበላለሁ እያልከኝ ነው።
ጥምቀት እኮ ማሳያው የኢየሱስ ክርስቶስ ማሳያ ነው እኮ።
እንዴት ነው?
ኢየሱስ ክርስቶስ እንደሞተለት እንደተነሳለት ማሳያ ነው። ያ እያልኩ ነው የተጠመኩት። እንደሞተልኝ እንደተነሳልኝ አምኜ የኃጢአት ስርየትም አገኘው ማለት ነው። ግን ይሄ እውነት በደንብ መታየት ስለፈለግኩ ነው ይህንን ሁሉ ማውራት የፈለግኩት።
ምንም እኮ ብዙ እያወራህ ነው፣ ግን ምንም እያልክ ነው ማለት ብዙ እያወሩ ምንም አለማለት እንደሚቻል በጣም ህያው ምስክር እየሆንክልን ነው። አሁን ረዥም ሰዓት ታወራለህ። What's the point of this ስንል ምንም ነገር የለም ማለት ነው። አሁን ከቅድም ጀምሮ እየጠየቅኩ ጥምቀት ለኃጢአት ስርየት ነው ወይ ስልህ መጀመሪያ አይደለም አልክ፣ ከዛ ደግሞ ነው ትለኛለህ። Which one ነው አሁን እየመረጥክ
እሺ፣ የሆነ ክፍል የመጽሐፍ ቅዱስ ውስጥ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7ን አውጡ እስቲ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7።
እሺ፣ ምን ይላል? እስኪ አነቡ።
የልጁም የኢየሱስ ክርስቶስ ደም ከኃጢአት ያነጻል ይላል። እኔ አላወጣውም። አውጡና አንብቡ፣ አይመቸኝም።
የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል። ትክክል። አዎ፣ አሁን እሱን እኮ የተጠራጠረ የለም። ጥያቄና መልሱም ስለ ስጋና ደሙ አይደለም እያወራን ያለነው ስለ ጥምቀት ነው። የሐዋርያት ስራ ምዕራፍ 2 ላይ ለምሳሌ ቅዱስ ጴጥሮስ በክርስቶስ ኢየሱስ ያመኑትን ሰዎች ምን ብሎ አዘዛቸው? ምን ብሎ አዘዛቸው? ቅድም ዲያቆን ብሩክ ሲያነብላ እሹ ምን ብሎ አዘዛቸው? እያንዳንዳችሁ ኃጢአታችሁ የሚሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ አለ።
የኃጢአትን ስርየት እንድታገኙ በኢየሱስ ስም
አሁን ከቅድም ጀምሮ ዲያቆን ብሩክ ሲጠይቅህም የነበረው ነገር ምንድን ነው?
እውነት ነው።
ሰዎቹ already ባመኑበት ቅጽበት ከዳኑ ኃጢአታቸው እንዲስተሰረይ ለምን መጠመቅ አስፈለጋቸው?
ያ ትእዛዝ እኮ ነው። ያ ትእዛዝ ነው። መመስከር አለባቸው።
Brother፣ እስኪ ለመጽሐፍ ቅዱሱና ለሕሊናህ ታመን። እስከ ዛሬ ድረስ የሰማኸውን ነገር ለመተው ሞክር። በቃ የሚያዋጣው እሱ ስለሆነ።
ግን አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 መልስ ነው ግን ለሁሉም እኮ።
አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ብቻ ነው መጽሐፍ ቅዱስ በቃ።
የሐዋርያት ስራ፣ የማርቆስ ወንጌል፣ የዮሐንስ ወንጌል ውሃ በል ነው።
አይ ለዚህ ለጠየቀኝ ለጥያቄው መልስ ነው። ለአሁኑ ጥያቄ መልስ እኮ ነው።
የጠየኩህ እኔ ስለ ስጋው ደግሞ አይደለም። የጠየኩህ ስለ ጥምቀት ነው። ጥምቀት ላይ የጠየኩህ ጥያቄ ምንድን ነው? ጥምቀት ለኃጢአት ስርየት ካልሆነ ለምንድን ተጠመቅ አለ ቅዱስ ጴጥሮስ? አጭርና ግልጽ የሆነ ጥያቄ ነው። እኔ ትዕግስት የለኝም።
እርሱ ያለው ስለ ውሃው ሳይሆን ስለ
በእናትህ አትፈታተነኝ። ጥምቀት ለኃጢአት ስርየት
በጣም
ኢየሱስ
ካልሆነ
ይቅርታ፣ በጣም ይቅርታ።
ስለ ኢየሱስ ነው እኮ።
አንዴ መሀል ላይ ልግባ እኔ።
ስለ ውሃው አይደለም፣ ስለ ኢየሱስ ነው እሱ።
አንዴ ወንድማችን ይቅርታ፣ በጣም ታላቁ ጅብሪል፣ ዲያቆን ሕዝቅያስ፣ ዲያቆን ብሩክ ሁላችሁንም ሰላም ብያለሁ። በቅድሚያ ወንድማችን አሸናፊ እንዴት አለ?
ነኝ ወንድም፣ እግዚአብሔር ይመስገን።
ከቅድም ጀምሮ እየሰማን ነው። በጣም ብዙ ሰዎች ከታችም ሆነው እየሰሙ ነው እና እንዲህ አይነቱ ውይይት የህይወት ቃል ነው አይደል? እየሰማን ያለ ነው። የእግዚአብሔር ቃል የህይወት ቃል ነው። ነፍሳችን የምትድንበት የዘላለም ህይወት የምናገኝበት የህይወት ቃል ነው እና በምን አይነት ሁኔታ ውስጥ ሆነ እየተወያየህ እንደሆነ አንተና እግዚአብሔር ታውቁታላችሁ።
እውነት ነው።
ግን ትንሽ የምትወያይበት መንገድ ጥሩ አይደለም ወንድማችን እና አንደኛ ለቃሉ ታማኝ ሆነ ብትወያይ ምናልባት እግዚአብሔር ይሄንን ጊዜ የሰጠህ ወደ እውነተኛው እውነት ወደ እውነት የምትደርስበት የእግዚአብሔርን ቃል በትክክል የምትረዳበትን ጊዜ ሊሆን ስለሚችል ብዙ ጊዜ እያየንህ ነው፣ ከታች ሆነን እየሰማን ሁሉም ሰው ይሄንን እድል ቢያገኝ የሚሰጠው አስተያየት ነው። ቃሉን ትሸሻለህ እና ከቃሉ አትሸሽ። ቃሉ እውነት ነው አይደል? የምታምነው በመጽሐፍ ቅዱስ ነው አይደለም?
መጽሐፍ ቅዱስ ነው። ኧረ እየሸሸውም አይደለሁም ወንድም።
አዎ፣ በመጽሐፍ ቅዱስ የምታምን ከሆነ በተደጋጋሚ ስትጠየቅ፣ ለምሳሌ አሁን ጥምቀት ለድህነት እንደሆነ አምናለሁ አልክ። መጀመሪያ ታምናለህ እንደዛ?
አዎ አምናለሁ። ለምን ትእዛዙን ማድረግ ግድ ስለሆነ።
ታዲያ አሁን እየተጠቀሰ ያለውን ጥቅስ ለምን መልሰህ ደግሞ ትክደዋለህ? ጥምቀት ለድህነት ከሆነ ቅድምም የአንድ ጥያቄ ስታነሳ ሰምቻለሁ። ጥምቀት አንዲት ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነት የሚገኝበትን ጥምቀት አንዴ ነው የምታጠምቀው። በተደጋጋሚ እንደምታጠምቅ ነው አንተ ስትናገር ቅድም የሰማሁት፣ ተሳስቼ ካልሆነ። እንደዛ አይነት ጥምቀት አለ እንደ በኛ ቤተክርስቲያን?
ማለት ጥምቀት አንዴ ብቻ አይደለም እኔ ያየሁት፣ ለዛ ነው።
አለ? የት አየህ? በማስረጃ ብታወራ ጥሩ ነው።
እሺ ወንድሜ፣ እኔ ሲጀመር ጥላቻ የለኝም። በጣም ነው የምወዳቸው።
No no no፣ አሁን ስለ ጥላቻ አይደለም። የት ክርስትና አንድ ሰው ሁለቴ ወይም ሶስቴ ሲነሳ የት አየህ?
እንደምወዳችሁም እንድታውቁልኝ ብዬ ነው እና በየሳምንቱ እሺ፣ በየሳምንቱ ሰው ኃጢአት ሲሰራም ሆነ ያው ሰው እንደ አረዳዱ እንደ እምነቱ አረዳዱ ይለያያል።
እየሰማህ አይደለም?
ግን
አልገባህም። አሁን ወዳጅ አንተ የገባህ አይመስለኝም።
እሺ
ያለህበትንም በትክክል የተረዳህ አይመስለኝም። ተሐድሶ ነኝ ምናምን ስትል ነበር ቅድምና መጀመሪያ አንተ በንስሐ ታደስ፣ በትክክለኛው ክርስቲያናዊ ሕይወት ኖረህ እውነቱን የወንጌል ቃል ተረድተህ ለመኖር ሞክር። ወደ እውነት ትደርስ ዘንድ የእግዚአብሔር ፈቃድ ይሁን። እግዚአብሔር መንፈስ ቅዱስ ልብህን ያብራል ወንድማችን።
አሜን።
ጸበሉ ጥምቀት መስሎት ነው መሰል ታላቁ። እስቲ ቀጥሉ እስቲ ትንሽ እንግዲህ ነው ይበቃዋል።
አይ ተንጋሎ ቢተፉ ተመልሶ ታፉ ይባላል የኛ ሀገር ሰው ሲተርትና፣ አሁን ከዚህ ሰው ጋር ማውራትም ተንጋሎ እንደመጥፋት ነው።
እኔ እኮ ስቃይ እኮ ነው።
በቃ ተመልሶ ይመጣልና ቢበቃው የተሻለ ይመስለኛል። ግን ወንድማችን ልብህን ክፍት ብታረግ፣ ለቃሉ ብትታመን፣ መጽሐፍ ቅዱስን እንደ መጽሐፍ ቅዱሱ ብትረዳው እንደዛ ቢሆን የተሻለ ይመስለኛል። ጸበልን ከሆነ ያየኸው እዚህ የቅድስት አርሴማ፣ የቅዱስ ሚካኤል፣ የቅዱስ ገብርኤል እንደዚህ እንደዚህ አይነት ጸበሎች ሲሆኑ በቃ ቤተክርስቲያኗን አይደለም መጽሐፍ ቅዱስንም የመረዳት አቅም ትንሽ ጊዜ ሰጠህ ብታየው ነገሩን ጥሩ ነው። የእኛ ቤተክርስቲያን አንዲት ጥምቀት የሚለውን የልጅነት ጥምቀት፣ የድህነት ጥምቀት እሱን አትደግምም፣ ደግማም አታውቅም። የሚደገም ጥምቀትም አይደለም። ከአብራክ መንፈስ ቅዱስ ከማህፀነ ዮርዳኖስ አንዴ ነው የምንወለደው፣ አንዴ በአማናዊ ክህነት። አሁን በደንብ አድርገህ እንድታስተውል የምፈልገው የሐዋርያት ሥራ ምዕራፍ 4 ላይ ዲያቆናቱ ሄደው ሰበኩ። ካጠመቁ በኋላ ግን እጅ በመጫን መንፈስ ቅዱስን ማሳደር አልቻሉም። ለምን? ዲያቆናት ናቸው። ክህነት ያስፈልጋል። ለዛ አማናዊ ክህነት ያስፈልጋል። ስለዚህ ምንድን ነበር ያደረጉት? ወደ ሰማርያ ሄደው ካስተማሩ በኋላ ወደ ሊቃነ ሐዋርያት ወደ ጴጥሮስና ወደ ሌላኛው ደግሞ ወደ ተወደደው ደቀ መዝሙር ወደ ዮሐንስ መልእክተኞች ላኩ። ጴጥሮስና ዮሐንስ መጥተው ነው መንፈስ ቅዱስን በአንብሮተ እድ የሾሟቸው ወይም ያሳደሩባቸው። ከዚህ የምትረዳው ምንድን ነው ካልክ ማጥመቅ ስለተቻለ ወይም ዝም ብሎ ሰባኪ ወንጌል ስለተባለ ብቻ ጥምቀቱ አማናዊ አይሆንም። ያለ አማናዊ ክህነት ጥምቀት ብትፈጽም፣ ያለ አማናዊ ክህነት አንብሮተ እድ ብታደርግ ከመቆርናናት እንዳለ ቅዱስ ማን ነው ኤራቅሊስ ልክ እንደ እንቁራሪት ከውሃ ገብተህ ትወጣለህ እንጂ የልጅነት ጥምቀት አይሰጥም። ቅድም ተጠምቄያለሁ ስትል ስለነበረ ጥምቀት ራሱ ያድናል ብሎ ይሄ ውሃ ከክርስቶስ ጎን የፈለቀው ማየገቦ ነው ብሎ ማመኑ ብቻ ሳይሆን የሚያጠምቅህ ሰው ሐዋርያዊ ስልጣነ ክህነት ክትትሉ እውነተኛ ካልሆነ፣ ሰንሰለቱን የጠበቀ ካልሆነ እንደ እንቁራሪት ከውሃ ገብተህ ትወጣለህ እንጂ የሚያድን ጥምቀትን አታገኝም። ለዚህ ማስረጃ የምንሰጠው የሐዋርያት ሥራ ምዕራፍ 4 ላይ በአንብሮተ እድ ለመሾም ሐዋርያትን ጠብቀዋል። ዲያቆናቱ ሐዋርያትን ለምን? ሐዋርያቱ ሊቃነ ጳጳሳት ናቸው፣ ጳጳሳት ናቸው። እነሱ መጥተው ነው ጴጥሮስና ዮሐንስ በአንብሮተ እድ መንፈስ ቅዱስን ያሳደሩባቸው። Okay፣ ወይ መንፈስ ቅዱስን ያሳደሩባቸው። ስለዚህ ጥምቀት ያድናል ሲባል እምነቱ ማመኑ ለኃጢአት ስርየት ነው ያ ብቻውንም በቂ አይደለም። ያ ብቻውንም በቂ አይደለም። በዚያ ስልጣነ ክህነት ክትትል የመጣ ሰው ያስፈልጋል። ሐዋርያዊ ስልጣነ ክህነት ክትትሉ የግድ ነው ለመዳን ማለት ነው። ለመዳን ከተጠመክ በኋላ ደግሞ የያዕቆብ መልእክት ላይ እንዳለው የታመመ ሰው ቢኖር የቤተ ክርስቲያን አባቶች ይጸልዩለት ወዘተርፈ። እነዚያ ሁሉ የፈውስ ስርዓቶች ናቸው እንጂ የመዳን አይደሉም። መዳንና ፈውስን መለየት መቻል አለባችሁ። መዳናውን በመጽሐፍ ቅዱስ ውስጥ በሁለት context ተቀምጧል። ከስጋዊ ሞት መዳን መዳን ይባላል። ለምሳሌ ሎጥ ከዛ ከሰዶምና ገሞራ ጥፋት ድኗል። ያ ማለት መንግስተ ሰማያት ገብቷል ማለት አይደለም። ገነት ርስትን ወርሷል ማለት አይደለም። Just ከመጣው መቅሰፍት ከመጣው መከራ ድኗል። ኖህ ከጥፋት ውሃ ዳነ። በምን? በመርከብ። ያ ማለት ገነት ገባ ማለት ነው። ዳነ የሚል ቃል ስለተጻፈ ብቻ አይደለም። ዳነ የሚለው ቃል ስላለ ብቻ ገነት ገባ ማለት አይደለም። ምን ማለት ነው? ከመጣው መቅሰፍት ከመጣው ከዚያ ከገዳዩ ነገር ከማይ አይህ ምን አለ? ዳነ እንላለን ማለት ነው። ሁለተኛው ድህነት ደግሞ ያመነ የተጠመቀ ይድናል ብሎ ሂደታዊ በሆነ መልኩ ያስቀመጠበት ነው። Okay፣ ያመነ የተጠመቀ ይድናል ተብሎ ሂደታዊ ድኗል እኮ አይደለም የሚለው፣ ልዩነት አለው። ድኗል ቢል አሁን ወንድማችን እንዳለው በቃ ቻው ምንም ነገር ይድናል ነው። ይድናል፣ መዳኑን ይፈጽማል። ልክ የፊልጵስዩስ መልእክት ላይ ቅዱስ ጳውሎስ እንዳስቀመጠው ማለት ነው። ምን ብሎ? እያንዳንዳችሁ የራሳችሁን መዳን በመፍራትና በመንቀጥቀጥ ፈጽሙ እንዳለው። ስለዚህ ይሄንኛው ይድናል ያለው ምንድን ነው? ከጥፋት ውሃ ይድናል ነው? ኧረ አይደለም። ከእሳተ ገሞራ ይድናል ነው? ኧረ አይደለም። ታዲያ የምን ድህነት ነው ይሄ? የነፍስ ድህነት፣ ከክርስቶስ ጋር ዘላለም መኖር። ልክ በኤፌሶን መልእክቱ ምዕራፍ 3 ላይ እንዳስቀመጠው ወደ ክርስቶስ ምልአት ልክ የምናድግበት ያኛው ድህነት ደግሞ አለ። ስለዚህ አሁን መዳን ሲባል እኛ የምናወራው በሐዲስ ኪዳን ስላለም ከክርስቶስ ጋር አንድ መሆንን፣ የእርሱ ቅርንጫፍ ሆነን እያፈራን ዘወትር በጽድቅ የምንኖርበትን እሱን ህይወት ነው። አሁን አንተ እያልከን ያለኸው ግን ይህንኛውን ሳይሆን ፈውስ ነው። ሰው በስጋ በሽታ ይያዛል፣ በአጋንንት ቁጥጥር ስር ይወድቃል ወዘተርፈ። ለምሳሌ በጥብርያዶስ ባህር አጋንንት ይኖሩበት የነበረ ሰው ነበር አይደል? አሸናፊ በወንጌል እየተቀመጠ ያንን ሰው አጋንንቱ በጥብርያዶስ ባህር ያለ አንድ አጋንንት መጫወቻ ያደረጉት ሰው ነበር አይደለ?
ድገምልኝ።
አይደለ? እሺ አለ።
ግን አልገባኝም።
አለ እና በነገራችን ላይ መጽሐፍ ቅዱስ ሲባል ወንጌል የሚባል ክፍል አለው። እሺ፣ መጽሐፍ ቅዱስ ስትገዛ የማቴዎስ ወንጌል የሚል የሆነ መጽሐፍ አለ።
አውቃለሁ።
Okay፣ ካወቀው እሱ 28 ምዕራፍ አለው።
እውነት ነው።
28ቷን ምዕራፍ ባትችላትም at least አምስት አምስት ምዕራፍ እያረክ በ7 ቀን ለመጨረስ ሞክር። እሺ፣ ከዛ ውስጥ አሁን የምነግርህን ታሪክ ታገኘዋለህ። ይሄ ሰው በአጋንንት ቁጥጥር ስር ተይዞ አንዳንድ ጊዜ ሰውነቱን እንዲነጭ ያደርጉታል። ሰው ሲያገኝ እንዲደባደብ ያደርጉታል።
እሱን አውቃለሁ፣ እሱን አውቃለሁ። እሺ።
ጨረቃ እያየ ይጥለዋል ወዘተርፈ ማለት ነው። አሁን ይሄ በአጋንንት ቁጥጥር ስር የወደቀ ሰው ክርስቶስ መጣና ይሄንን ሰው ፈወሰው። አሁን ክርስቶስን ስላገኘ በክርስቶስ ስለተፈወሰ ይሄ ሰው ገነት ገብቷል ማለት ይቻላል? አሸናፊ?
ከበሽታው ድኗል። ኢየሱስ ክርስቶስን ካመነ ደግሞ
ስለዚህ አሁን ከበሽታ መዳን ማለት፣ እሺ፣ ከበሽታ መዳን ማለት ገነት መግባት ማለት ነው።
ኧረ አይደለም። ገነት ለመግባት እግዚአብሔር ፊት መጽደቅ ያስፈልጋል። እግዚአብሔር ፊት ለመጽደቅ ደግሞ ኢየሱስ ክርስቶስን እንደሞተለት እንደተነሳለት ማመን አለበት።
በለው። እሺ በቃ ዝም ብለህ ብትሰማ ይሻላል። ቅድም እንዳልኩ ወንጌል የሚባሉ አራት መጽሐፍት አሉ። መጀመሪያ ማቴዎስ፣ ከዛ ማርቆስ፣ ከዛ ሉቃስ፣ ከዛ ዮሐንስ። እነዚህን እንግዲህ 28፣ 21፣ 16፣ 24 ምናምን በኋላ መነጋገሩ የተሻለ ይመስለኛል እንጂ አሁን በጣም ጉንጭ አልፋ ነው እየሆነ ያለው ንግግሩ ሁሉ። ስለዚህ ምንድነው የድህነት ጥምቀት በእኛ ቤተክርስቲያን አንዴ ነው የሚሰጠው፣ አንዴ ነው የምታጠምቀው ቤተክርስቲያን። ጥምቀት አትደግምም። የልጅነት ጥምቀት አትደግምም፣ አይደግምም እሱ ጥምቀት። ነገር ግን ሰው በተለያየ በሽታ ይያዛል፣ በአጋንንት ቁራኝነት ስር ይወድቃል፣ ጨረቃ እያየ የሚጥላቸው አሉ፣ ወዘተርፈ ወዘተርፈ። እነዛን ለመፈወስ ደግሞ ምን አለ ማለት ነው? የጥምቀት ስርዓት ይካሄዳል። ለምን? ኃይለ መንፈስ ቅዱስ በዚያ ውሃ አድሮ የእግዚአብሔር ኃይል አጋንንቱን ስለሚያወጣቸው ድውያንን ስለሚፈውሳቸው ማለት ነው። ይህንን ደግሞ አሁንም ከመጽሐፍ ቅዱስ የያዕቆብ መልእክት ምዕራፍ 2 ጀምረህ አንብብ። ከመልእክታት ውስጥ ያዕቆብ የሚባል የጌታ ወንድም የተባለ ያዕቆብ የጻፈው መልእክት አለ። እሱን ደግሞ አንብበው። እሱን ስታነበው ምን ታገኛለህ? የታመመ ሰው ቢኖር የቤተክርስቲያን አባቶች ይጸልዩለት የሚል ስርዓት ታገኛለህ። ስለዚህ ቤተክርስቲያኗ የልጅነት ጥምቀት አትደግምም።
ያ እኮ የኃጢአት ስርየት ሳይሆን ያ የስጋ እኮ ነው፣ ለስጋ ነው።
እኮ Exactly እሱን እኮ ነው እየነገርኩ ያለሁት brother። ቤተክርስቲያንም አሁን በየቦታው የቅድስት አርሴማ የወዘተርፈ የወዘተርፈ ጥምቀት ሲባል ያ የልጅነት ጥምቀት ይሰጣል ማለት ሳይሆን ለበሽታ ፈውስ ነው። በቃ አለቀ። አሁን እንዳልከው ለበሽታ ፈውስ ነው። ያንን ከልጅነት ጥምቀት ጋር ካስተያየኸው brother በጣም ትልቅ የሆነ የእንትን የእውቀት ክፍተት አለብህ ማለት ነው። በጣም ትልቅ የሆነ አብርሃምን ያ ሰውዬ ነው የሚባለው እባክህ በእቅፍ ያለውን አላዛር ላክልኝ ሲለው አይ በእኔና በአንተ መካከል ትልቅ ገደል አለ አለ። አሁን በአንተና በመጽሐፍ ቅዱስ መካከል ደግሞ ትልቅ ያለማወቅ ገደል አለ። እሱን ያለማወቅ ገደል ለመድፈን ሞክር። በማንበብ፣ በመጠየቅ፣ በትህትና ሆነህ ያን ገደል ለመድፈን ሞክር። ምክንያቱም አብርሃም በሲኦል የነበረበት ገነት አሁን በህሊናህና በመጽሐፍ ቅዱስ መካከል እያየሁት ነው እሱን ገደል ማለት ነው። ዝም ብሎ accuse ማድረግ ቤተክርስቲያኗን ዝም ብሎ በቃ መወንጀል በሐሰት ዝም ብሎ መወንጀል። So የልጅነት ጥምቀትን አንደግምም፣ ደግመንም አናቅም። የፈውስ ከሆነ ግን መጽሐፍ ቅዱስ እንደሚያዘው እንደ አበው ስርዓት እናጠምቃለን፣ ከአጋንንት ቁራኝነት ነፃ እናወጣለን ወዘተርፈ ማለት ነው። አሁን ግልጽ ካልሆነልህ እንግዲህ በደንብ
ይበቃል።
ጥያቄ ጥያቄ አለኝ ግን ከይቅርታ ጋር ሳታስወጡኝ።
ታላቁ
ወዬ።
እሺ ቆይ በቃ mute አድርገህ ቆይና እስቲ ተከታተለንና ከዛ መጨረሻ ላይ ትጠይቃለሽ። አይሻልም? ብዙ ቆየን ከአንተ ጋር።
እሺ።
Okay፣ ጸበል ምን እንደሆነ ወይ ወዘተርፈ ደግሞ እንትን ለማትሉ ሰዎች ለምን በአርሴማ ለምን በሌላ ስም ተሰየመ ምናምን የሚል ጥያቄ ለሚፈጥርባችሁ ሰዎች የተወሰነ ነገር ልበል። የሚያድነው የእግዚአብሔር ኃይል ነው። የቅዱሳኑ የባህሪ ኃይል ኖሯቸው ወዘተርፈ እንደዛ አናምንም እኛ። የሚያድነው ኢየሱስ ክርስቶስ ነው። ቅዱሳኑ ሲፈውሱ በናዝሬቱ በኢየሱስ ክርስቶስ ስም ብለው ይፈውሳሉ። እዚህ ጋር በኢየሱስ ስም ማለት በኢየሱስ ኃይል፣ በኢየሱስ ስልጣን ማለት ነው። ስም ሲባል ዝም ብሎ ኢየሱስ የሚለው ስም ብቻ አይደለም። ከሱ ጀርባ ያለ ስልጣን፣ ከሱ ጀርባ ያለ ኃይል ነው። ለዚህ ማስረጃ ክርስቶስን ጸሐፍተ ፈሪሳውያን ሄደው ምን ብለው ጠየቁት? አንተ በማን ስም በምንስ ስልጣን ይህንን ታደርጋለህ አሉት። ስለዚህ አሁን በማን ስም ሲሉ በገሌ ስም ማለት በገሌ ስልጣን ማለት ነው።
በገሌ ስልጣን ማለት ነው። አሁን እኔ ተነስቼ ለምሳሌ በኢየሱስ ክርስቶስ ስም ብዬ የሆነ ተአምር ባደርግ ተአምሩን የሚያደርገው ማን ነው? ራሱ ክርስቶስ። ለምን? ስልጣኑ የሱ ስለሆነ። ጴጥሮስስ በናዝሬቱ በኢየሱስ ስም ተነሳለው ተነሳ ማለት ነው። በናዝሬቱ በኢየሱስ ክርስቶስ ስም ተነሳለው ተነሳ። ስለዚህ አሁን ቅዱሳኑ በእግዚአብሔር ስም ይፈውሳሉ፣ በእግዚአብሔር ስም ይፈውሳሉ። ምንም ጥያቄ የለም። የቅድስት አርሴማ የምን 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 ሲባል እንደው ሌላ ባዕድ አምልኮ ሳይሆን ለእነርሱ ለቅዱሳኑ ማለት ነው በቤቱ እግዚአብሔር የማይጠፋ ስምን ይሰጣቸዋል። ከዚያ መካከል አንደኛው ይሄ ነው። ሁለተኛ ቅዱሳኑ ተአምር ያደርጋሉ። ክርስቶስ በእኔ የሚያምን እኔ የማደርገውን ያደርጋል ከዚያም የበለጠ ያደርጋል አለ። ቅዱስ ጴጥሮስ በጥላው ሰው ፈወሰ። ቅዱስ ጳውሎስ በጨርቁ ቆራጭ ደግሞ ሙት አስነሳ ማለት ነው። አሁን ይሄ ሁሉ ለቅዱሳን የተሰጣቸው ክብር ነው። ሰጪው ማን ነው? እግዚአብሔር። በማን ኃይል ነው የሚያደርጉት? በእግዚአብሔር ኃይል። ታዲያ እነሱ ከሌላው ሰው በምን ይለያሉ ከተባለ ለእግዚአብሔር ኃይል ማደሪያነት ተዘጋጅተው የተሰናዳ አውድማ ሆነው ስለተገኙ የእግዚአብሔር የኃይል ፍሬ በእነርሱ ላይ ይታጨዳል፣ ይወቃል፣ ይዘጋጃል ማለት ነው። ሰው ልቡ ለመንፈስ ቅዱስ ማደሪያነት ከተስማማ፣ ለመንፈስ ቅዱስ ማደሪያነት ንጹሕ ሆኖ ከተገኘ ኃይለ እግዚአብሔር ያድርበታል፣ ብዙ ድንቅ ተአምሮችን ይሰራል። በኃጢአት ከተበላሸ ደግሞ እንደዛው ለዲያብሎስ የተመቸ ይሆንና ዲያብሎስ ስራውን የሚሰራበት ጥሩ መሳሪያው ይሆናል ማለት ነው። Okay፣ ጥሩ መሳሪያ ይሆናል። ስለዚህ በእነሱ ስም ለምን ተሰየመ፣ እነሱ ነው ወይ እንደዚህ ምናምን ምናምን የሚል ጥያቄ ውስጥ እንዳትገቡ። ጸበልና የፈውስ ስርዓትንና የመዳን ነገርን ደግሞ ለይታችሁ በደንብ እንድታውቁ ያስፈልጋል። እነዚህን ሁለቶችን ለማለት ነው። ቀጥሉ። በጣም ይቅርታ መሀል ላይ መጥቼ ከደበላለኩ እንግዲህ።
ቃለ ሕይወት ያሰማል።